ምሳሌ በፍጹም መሞት የለባትም። እንደምትሞት በጣም ፈርታለች። በዛ ላይ ደግሞ አባቷ መጥፎ ነገር እንደሚገጥመው በህልሟ አይታለች። የሚገርም ነው። ሕፃን ልጅ ናት። ነገር ግን ያየችው ህልም በጣም አስፈርቷታል። አቶ ሞገስ አሁንም ከወይዘሮ ማህሌት ጋር መማገጡን አላቆምም። የሚገርመው ነገር ከቤዛ ጋርም አብሮ እየተኛ ነው። ነገር ግን ሴቶችን በዚህ ደረጃ የሚበቀልበት ምክንያት ደግሞ በወጣትነቱ ወይም ደግሞ ከአስራ ምናምን ዓመት በፊት የሚወዳትና የሚያፈቅራት ጓደኛው አገባሻለሁ ብሎ ወይም ደግሞ እስከ መጨረሻው ድረስ አብሬሽ መኖር እፈልጋለሁ ብሎ አስቧት የነበረችው ሴት ስለተወችውና ሀብታም ወንድ ስላገባች በዛ ምክንያት ሴቶችን ለመበቀል የተነሳሳበት ምክንያት በጣም ነው የሚገርመው። ጥሎበት ብሩኬ የእሱ ጓደኛ ሆኖ እስካሁንም ድረስ እያሰቃየው ያለው እሱ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቻናሌ አዲስ የሆናችሁ ካላችሁ like እና subscribe ማድረግ፣ ነባሮቹ ደግሞ እስከ መጨረሻው ቪዲዮውን እየተከታተላችሁ like ማድረጋችሁን አትርሱ። አመሰግናለሁ ስለምታበረታቱኝም። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። አንዳንድ ድራማዎች በነገራችን ላይ በጣም ብዙ ነገር ያስተምሩናል። በአንዳንድ ህይወት ላይ ደግሞ የደረሱ ናቸው። በዚህ ድራማ ላይ የምናየው በጣም የሚገርም ነው። ሞገስ አሁን በዚህ ደረጃ ሴቶችን የሚበቀልበት ምክንያት እሱ በወጣትነቱ ወይም ደግሞ በአፍላ ጎረምሳነቱ የሚወዳት የሚያፈቅራት ለማግባት የወሰነላት ሴት ሀብታም ስላልሆነ ወይም ድሃ ስለሆነ ብቻ ትታው ሂዳለች። በእሷ ምክንያት ግን አሁን ያገባ ያላገባ ሳይመርጥ ሴቶችን እየተበቀለ ነው። በሌላ በኩል ብሩኬ ልጁን ለማዳን የሚወርደው የሚያሳልፈው ውጣ ውረድና የሚገጥመው ችግር በጣም የሚያሳዝን ነው። ያለምንም ኃጢአቱና ያለምንም ወንጀሉ በዚህ ደረጃ ችግር ሲደርስበት ብሩኬ ደግሞ በጣም ነው የሚያሳዝነው። አስባችሁታል? በተለይ ወላጅ ሆኖ በዚህ ቦታ የተቀመጠ ሰው የልጅን ሕመምና ልጄ ዛሬ ትሞት ነገ ትሞት የሚለውን እያየ እየሰማ ከቀን ቀን እየጎደለ ሲመጣ ነገሮች በጣም ከባድ ነው የሚሆኑበት። ምሳሌ አሁን በጣም ፈርታለች። አባዬ በቃ እኔ ልሞት ነው፣ ማህሌትና ኤፍራታ እኮ ትሞቻለሽ ብለውኛል እያለች ነው ለአባ። አስባችሁታል? አንድ ወላጅ ወይም ደግሞ አንዲት እናት እንደዚህ አይነት ነገር በልጇ አንደበት ስትሰማ አባትዮ በጣም ነው ያሳዝነኝ። ብሩኬ አማራጭ አጥቷል። ቅድስትም ስትጠይቀው በቃ ምን አማራጭ አለኝ፣ ለሌላ ሰው ብሸጠውም ገንዘቡ ስለማይሞላልኝ ልጄን ማሳከም አልችልም እያለ ነው። ብሩክ ነገ ዛሬ እያለ ይህን ቤትና መኪና ሊገዛው አይችልም። በፍጹም አይገዛውም። እየተበቀለው ነው ያለው። ብሩኬ ግን ምን አድርጎት እንደሆነ አላቅም። በዚህ ደረጃ የሚበቀለው ምንስ አድርጎት ነው? ምንስ አድርጋው ነው? እቺ ህፃን የምታሳዝንና የሚሳሳላት ህፃን ልጅ በዚህ ደረጃስ የሚበቀላት? ማህሌት ለገንዘብ ብላ ነው። እሱ ገንዘብ ሞልቶታል፣ ተርፎታል። ሚስቱን ያማግጥበት። እሺ ሲጀመር አሁን ብሩኬ ነቅቷል። የዛ ጊዜ አብሮ ቁጭ ብሎ እያለ እንኳን ማህሌት ስደውልለት ማህሌት ጋር ትገናኛላችሁ ወይ ብሎት ነበር። እሱ ብቻ አይደለም፣ ቅድስት እያስጠነቀቀችው ነው። ቤቱን ራሱ ለሌላ ሰው መሸጥ አለብህ እያለች ወይም ደግሞ ለሌላ ሰው አሳይ እያለች ከአንድም ሁለት ጊዜ በጣም ብዙ ጊዜ እየመከረችው ነው። ከቤት ሰው መጥቶ እንደነበረም ነግረዋለች። እሱ ብቻ አይደለም፣ ሞገስ እና እሷ ሲያወሩ voice ኣቸውን እንደያዘችባቸውና ድምፃቸውን እንደቀረጸች ለብሩኬ ነግረዋለች። ብሩኬም ሰምቶታል። እስካሁን ድረስ በጣም ብዙ ነገር አሳልፏል እንደማያውቅ ሆኖ። ይህም ደግሞ ያደረገበት ልጁን ለማሳከምና ቤቱን እገዛለሁ፣ መኪናውን እገዛለሁ፣ ለልጅ ማሳከሚያ ይሆናል እያለ ለማይሳካው ነገር እስከ ዛሬ ድረስ በህይወቱ ላይ ጭውት ነው ያለበት። እንደዚህ አይነት ጓደኛ ገደል ግባ። ምን አድርገው ሴቶቹን እሺ ይበቀል፣ ሴቷ እንደዛ አድርጋው ነው ይባል። ነገር ግን ብሩኬ ምን አድርጎት ነው? በብሩኬ በጣም ከሚገባው በላይ ይቀናል። በብሩኬ ከሚገባው በላይ በቃ መበቀልም በሉት ይፈልጋል። ወይዘሮ ሜላት አሁን ከብሩኬ ነፃ ወጥታለች። እች ሰካራም ሰክራ እንኳን እሱ ነው ያስጣላት። እና ቤዛ ተብዬዋ ማለት ኤፍራታ ተብዬዋ ደግሞ አንተ እንዴት እንደዚህ ታደርጋታለህ? እንበቀልሃለን፣ እንዴት ሜዳ ላይ ትጥላታለህ እያለችው ነው። እሱ በፍጹም ሜዳ ላይ አልጠላትም። እንደውም ከሰው ጋር ስትጣላ ገላግሎ እሱ ነው ወደ ቤት ያመጣት። እንደውም አንተ ነህ እንደዚህ ያደረግካት፣ እንዴት እንደዚህ ታደርጋታለህ ብላ ኤፍራታ መጮህ ትፈልጋለች። ብሩኬ ግን ገደል ግቡ ነው ያላት። ገደል ግቡ ስትፈልጉ ሁላችሁም ገደል ግቡ፣ አንድ አይነት ናችሁ ብሎ መልሷታል።
በሌላ በኩል ራሷ ኤፍራታና ማህሌት አሁንም ተገናኝተዋል። የሚገርመው ነገር ኤፍራታ ከሞገስ ጋር እንደተኛች ማህሌት እስካሁን የምታውቀው ነገር የለም። አንድ ላይ ቁጭ ብሎ አሁንም ስለ ብሩኬ እያሴሩ ነው። አንድ ጠበቃ እንዳገኘችና ቤቱ እንዳይሸጥ እንደሚከለከልላት ወይም ደግሞ ለተወሰነ ጊዜ ቢሆንም እንዳራዝምላት የሚያደርግ ጠበቃ እንዳገኘች ወይም ደግሞ እንዳገኘችላት ነግራታለች። ማህሌት አሁን በጣም ደስተኛ ናት። ቢያንስ ባይሸጥም እንኳን ለተወሰነ ጊዜ ይራዘምልኛል፣ ስለዚህ እንዳሸነፍኩ ነው የምቆጥረው እያለች ነው። እስከዛ ድረስ ደግሞ ማህሌት ማነው ስሟ ምሳሌ ትሞታለች። ከዛ በኋላ ወደ እሱ መለሳለሁ እያለች ነው የምታስበው። ነገር ግን ለአንድና ለመጨረሻ ላትመለስ ከብሩኬ ልብ ውስጥ ወጥታለች። ከወጣችም ቆይታለች። እሷ ግን ሊገባት አልቻለም። ብሩኬ ከሱ ልብ ያወጣት መቼ ነው ካላችሁኝ፣ ማህሌትን ቤቱን ለመሸጥ እፈልጋለሁ ሲላትኝ እኔ ገንዘብ እፈልጋለሁ ስትለው ነው። የዛ ጊዜ ነው ማህሌት ከብሩኬ ልብ ውስጥ የወጣችው። ነገር ግን ልጅን እስከማሳክም ድረስ ትቀመጥ ብሎ አስቦ ነበር። እሷ በዚህ ልትስማማ አልቻለችም። ከብሩኬ ውጭ ከሞገስ ጋር ትማግጣለች፣ ቅድስትን ታሳግታለች፣ ማህሌትን ምሳሌን ታሳግታለች። ብቻ ያላደረገችው ነገር የለም። ሁሉንም ነገር ያውቃል ብሩኬ፣ የማያውቅ መስሏት። እኔ ከምንም በላይ በጣም ያሳዘነኝ ነገር ምን እንደው ታውቃላችሁ? አባዬ ብላ ቅፍ አድርጋው በቃ እኔ ልሞት ነው፣ እኔ አሁን ልሞት ስንት ጊዜ ነው የቀረኝ ብላ ስትለው አስባችሁታል? አባት ነው፣ እናት የለችም። እናም በጣም ነው ያሳዘነኝ። ማርያምን ድራማ ነው አዎ፣ ግን እሱ ሲያለቅስ እምባዬን ነው ያመጣው። እውነትም ገንዘብ የለ ሲሆን በጣም ከሚገባው በላይ ከባድ ነው። ማድረግ እየቻለ አለማድረግ ሲችል አንድ ሰው አስባችሁታል። አሁን ቤትና መኪናው ቢሸጥለት ልጁን ማሳከም ይችላል። ነገር ግን እያለ እንኳን ባለው ነገር መንቀሳቀስ ሳትችሉ ስትቀሩ በጣም ከሚገባው በላይ ከባዱ እሱ ነው። አሁን ብሩኬ በጣም ትልቅ ችግር ውስጥ ነው የገባው። ቤተ ክርስቲያን ሄዶ አምላኬ ሆይ ከፈለክ የኔን እድሜ ወሰደው፣ እሷ ምንም ነገር አላየችምና ለእሷ እድሜ ስጣት፣ ከእኔ እድሜ ቀንሰህ እኔን እንደፈለግክ አድርገኝ እያለ ጸሎት እያደረገ ነው። ማርያም በጣም ነው ያሳዘነኝ። ድራማ ነው አዋቃለሁ። ነገር ግን የሆነ አንጀት የሚበላና ከልብ ውስጥ የሚገባ ነገር ነው። በተለይ ይሄ 21 part ማለት ነው። ለማንኛውም ጸሎቱን አድርጎ ጨርሶ አሁንም ብሩክ ጋር ደውሎለት ነበር። ብሩክ የተመታ ሰላቢ የጓደኛ አረመኔ ከይሲ እንጃ እንደሱ ክፉ ምን አይነት ቃላት እንደሚገልጸው ራሷ አላቅም። አሁንም ከማህሌት ጋር እየማገጠ ነው። ከኤፍራታ ጋር ተኝቶ ነበረ። ኤፍራታ ጋር ተኝቶ ልጅ ልውለድልህ እንደይ ብላ ስትጠይቀው ፊቱን ቅይርር ነው ያደረገው። በማሰብሽ ብቻ ሁለተኛ እንዳታገኘኝ ነው የማደርግሽ እያላት ነው። ለምንድን ነው በዚህ ደረጃ ክፉ የሆንከው ብላ ስትጠይቀውም ወደኋላ መለስ ብሎ ያሳለፈውን ህይወትና የተወችውን ሴት እያስታወሰ ነበር። እና በዛ ምክንያት እንደሆነ ከዛ ጊዜ ጀምሮ ሴትን በፍጹም በሰላም እንደማይቀርባት ከመበቀል ውጪ በደንብ አስረድቷታል። እና ኤፍራታም አሁን ከሱ ጋር ያላትን ግንኙነት እንደፈለገች ብታደርገውም ሞገስ አላቅም፣ ምናልባት ከጊዜ በኋላ ሊወዳት ይችላል። አሁን ግን ምንም አይነት ስሜት ለሷ የለውም። ጭራሽ ካንቺ ልወልድ ነው ያለት። ንቀቱ ራሱ በጣም ነው የሚደብረው። አብሯት እያደረ አብሯት እየተኛ ያለው ንቀት በጣም ይገርማል። በነገራችን ላይ ማህሌትን ይወዳታል። ማህሌትን ቂጡ እስከሚንቀጠቀጥ ነው የሚወዳት። እሷ ትወደዋለች። ነገር ግን ያው የጓደኛው ሚስት አይደለች ከብሩኬ ጋር እስካለች እንጂ ከዛ በኋላ ባለው ሁኔታ በፍጹም እንደማይፈልጋት ነው እየተናገረ ያለው። እሷ ግን ገንዘብ ስለምትፈልግና ገንዘብና ገንዘብ አንደኛ አላማዋ ስለሆነ የምትለቀው አይመስለኝም። ለማንኛውም ብሩኬና ቅድስት እንኳን ምግብ እየበሉ ምንም ምግብ አልበላው ሲል ልጅ እንደዚህ ሆና በፍጹም ምግብ አልበላም እያለ ነው። በሌላ በኩል ምሳሌ እንቅልፏን ተኝታ ያየችው ህልም በጣም የሚያስፈራ ነበር። አባቷ እሷን ለማውጣት ባህር ውስጥ ገብቶ ሲንደፋደፍ፣ ከዛ ግን ከባህር ውስጥ እንዳልወጣ ነው ያየችው ህልም። እና ይህ ህልም ምን አይነት ይሆን? ምን ይሆን? በጣም ነው የሚያሳዝነው። እኔ እንጃ ያስፈራል። ልጅቷ በጣም ፈርታለች ምሳሌ አባቷን እንዳታጣው። እሱም የኔ እናት ክርትት እያለ ሲያሳዝን ጌታ መስማ እኔ በጣም ነው ያሳዘነኝ የዚህ ድራማ በተለይ 21 part ማለት ነው። ብሩኬ መጨረሻ ላይ ብሩኬ ጋር ደውሏል። ብሩኬ ጋር ደውሎ ማለት ሞገስ ጋር ብሩኬ ሞገስ ጋር ደውሏል እና ጠፋህ ምናምን እያለው እያለ እኔማ ምን እጠፋለሁ ጠያቂ ጠፋ እንጂ እያለ ነው ብሩኬ።
እና ከሚገናኙበት ቦታ ሲጠይቀው በጣም በሚያሳዝን ሁኔታ ሞገስና ማህሌት አንድ ላይ ቁመው ወይም ከሚጠጡበት እሷም እኔ እናንተ ካሁን በኋላ አብረን መሆን አለብን እያለች ካሁን በኋላ በፍጹም ልታስፈራራኝ አትችልም፣ እኔ ከብሩክ የተለይቻለሁ፣ ያ ቪዲዮ አለ የምትለውም ካሁን በኋላ እሱ ብልክለት ምንም ጣጣ አይሰጠኝም እያለችው አብረው እያወሩ እሱም እንደማይፈልጋት እሷ ብር እንደምትፈልግ ብር ከፈለገች ደግሞ ከእሱ ጋር ማደር እንዳለባት እየነገራት ነው ሞገስ። እንደዛ እያወሩ እያለ ነበር ብሩኬ የደወለው። ብሩኬ ሲደውል የማይመጣ መስሎት እንግዳውስ አንተ ማህሌት ጋር ተጣልተሃል አሉ እያለ አጠገቡ ቁጭ አድርጎ እሷን ያወራዋል። ብሩኬ በቅን ልብና በመልካምነት እሱን እኔ ስመጣ እነግርሃለሁ እና ሁልጊዜ ከምንገናኝበት ቦታ እንገናኝ ብሎ እያዋራው እያለ ድንገት ከዛ ቦታ ብቅ ሲል ሁለቱ አብረው ቁመው እያወሩ ነው። ሲጀመር ባለፈው 20 ላይ 20 ነው 19 part ላይ መጨረሻ አካባቢ ማህሌት ስትደውልለት ከእሷ ጋር ትደዋወላላችሁ እንደ ብሎት፣ አረ በፍጹም ከእሷ ጋር ብንደዋወልም ደግሞ ስለ አንተ ሁኔታ ነው የምትጠይቀኝ ብሎ መልሶለን ነበር። ነገር ግን ሞገስ ከማህሌት ጋር ምን አይነት ግንኙነት እንዳለው እና እንዴት እንደሚገናኙ ብሩኬ ለእያንዳንዷ ነገር ያውቃል። የሚገርመው ነገር ያው እውነትን ይዞ የሚራመድ ሰውና ሀቀኛ ሰው ከመጨረሻው ስለሚደርስ አሁን ብሩኬ ሁለታቸው ቁመው እያወሩ እያለ ደርሶባቸዋል። ውሃ ነው የሆኑት፣ ደንግጠዋል። እዛ ይመጣል ብለው በፍጹም በዛ ቅጽበት አላሰቡም። ምናልባት እንደስከዛሬው እንደተለመደው ሌላ ቦታ ሆኖ ደውሎለት ከዛም ከተወሰነ ጊዜ በኋላ የሚመጣ መስሎን ነበር። ነገር ግን ብሩኬ የደወለለት ለሞገስ እዛው አካባቢ ሆኖ ነበር። ብሩኬ ለሞገስ እዛ አካባቢ ሆኖ የደወለለት አሁንም ስለ ብሩ ጉዳይ ሊጠይቀው ነበር። ግን ብሩኬ ሞገስን አሁን ጠርጥሮታል። ብሩ ቤቱን ነገ ዛሬ እያለ የማይገዛው ምክንያት እንዳለው ገብቶታል፣ ጠርጥሯል። ግን ምን ዋጋ አለው? መጨረሻው ግን በጣም ነው የሚደብረው። አሁን መጨረሻቸው ምን ይሆን የምናየው ይሆናል ማለት ነው። ውዶችዬ እኔ እዚህ ላይ ያበቃለሁ። Like፣ share፣ subscribe በማድረግ ተባበሩኝ። አመሰግናለሁ።